በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንዴት ዋላችሁ? በምሕረት በጸጋው የደገፈን እንደ ቸርነቱ ይህን ጊዜ የሰጠን አምላካችን በጌታችንና በመድኃኒታችን በኢየሱስ ክርስቶስ የተመሰገነ ይሁን። እንጸልያለን። ቅዱስ አባታችን ልዑል እግዚአብሔር፣ በሰማያት የምትኖር የነፍሳችን ጠባቂና እረኛ፣ ታዳጊያችን የእስራኤል ቅዱስ ሕይወታችን ሆይ እናከብረሃለን፣ እናመሰግንሃለን። ደግሞ በቸርነትህ ሌላ ተጨማሪ እድልና ጊዜ ሰጥተህ በፊትህ ስላቆምከን ክብርና ምስጋና ኃይልም ላንተ ይሁን። ቅዱስ አባታችን ልዑል እግዚአብሔር ሆይ፣ በተወደደው ልጅ በኢየሱስ በነገር ሁሉ ጌታ ሆይ ጉባኤያችንን እንድትቆጣጠር የቃልህንም ደጆች በመክፈት እንድታስተምረን ጌታ ሆይ የሚረባንን የሚጠቅመንን ሁሉ እንድትናገረን ሁሉን በፊትህ እናኖራለን። የሁልጊዜ መምህራችን አንተ ነህ። ጌታ ሆይ በመንፈስህ በኩል ወደ እውነት የምትመራ ደግሞ የሰውንም ልብ የምትከፍት በጽድቅና በመልካምነት የምትሞላ የዘላለም አምላክ የምድር ዳርቻዎች ሁሉ ባለቤት አንተ ነህ። አንተን እናመሰግናለን፣ አንተን እናከብራለን። ዛሬም ባስለመድከን ምሕረት ጌታ ሆይ እንደምታስተምረን በማመን በፊትህ ተሰብስበናል። አንተ ነህ መምህራችን፣ አንተ ነህ አባታችንና ጉባኤውን አንተ መግብ። የቃልህን ደጆች ክፈትልን፣ ማንም ሳያስተውልና ሳይረዳ እንዳይወጣ ጸጋ በክርስቶስ እንዲበዛልን እንለምንሃለን። ደግሞ ቃል ከሰው ልብ የሚለቅሙ ድንዛዜ የሚሆኑ ማስተዋልን የሚነሱ የክፋት መንፈሳውያን ሰራዊት ጌታ ሆይ በማንም ሕሊና ላይ ተጽዕኖ ማድረግ እንዳይችሉ በጌታችን በኢየሱስ ክርስቶስ ስም የታሰሩ ይሁኑ። ጌታ ሆይ ስለምታደርግና ሁልጊዜም ቢሆን አብረህን ስላለህ እናመሰግንሃለን። በተወዳጁ ልጅህ በኢየሱስ ክርስቶስ ስም አሜን። እንደምታስታውሱት ባለፈው ሳምንት በነበረን ጊዜ በተለይ ትንቢት በሐዲስ ኪዳን፣ ትንቢትና ነቢያት በሐዲስ ኪዳን የሚለውን ርዕስ ለማጠናቀቅ የሚያስችል አንዳንድ ነጥቦችን ከተመለከትን በኋላ በተለይ ከሐሰት ትንቢትና ነቢያት ለመጠበቅ የመጀመሪያው መጠበቂያና የመጀመሪያው ዋስትና በዘመን ተፈትኖ እኛ ጋር የደረሰውን ሕያው የሆነውን የጌታን ቃል ማዕከል አድርገን መቆም መቻላችን መሆኑን ተመልክተናል። በዚህ ክፍል ውስጥ ነው ባለፈው ሳምንት መጨረሻ ብዬ እንደ አጽንኦት የመጠቅለያ የተወሰኑ ነጥቦችን የነገርኋችሁ። እንደ ጌታ ቸርነት ሁለተኛና ሶስተኛ የሆኑ ነጥቦችን ከተመለከትን በኋላ ወደ ሌሎቹ የጸጋ ስጦታዎች የምንሻገር ይሆናል። እንግዲህ ያው ባለፈው ከተካፈልነው እውነት የምንማረውና ወይም ደግሞ የተማርነው በተለይ አንድ ነገር ላይ አጽንኦት መስጠት እፈልጋለሁ። አንድ ሁለት ሰዎች የጠየቁኝም ጥያቄ አለ መጨረሻ ላይ። ከዛ ጋር ተያይዞ እንዲሁ ለግንዛቤ ያህል ጥቂት ነገር ተናግሬ አልፋለሁ። ቤተ ክርስቲያንን ስናይ ሁልጊዜ አሁን ካለው ስዕል ወይም ደግሞ አሁን ካለው መልክ ወይም ደግሞ አሁን ካለው የቤተ እምነት አቋምና ሁኔታ ጋራ ቀጥታ በማያያዝ ማየት እንደሌለብን እናውቃለን። ምክንያቱም ቤተ ክርስቲያን በመንፈስ ቅዱስ መውረድ ከተወለደችበት ዕለት አንስቶ ጰራቅሊጦስ ወይም በዓለ 50 በሚባለው ቀን የወረደው የጌታ መንፈስ በሐዋርያት ላይ በልዩ ልዩ አይነት ሁኔታ ሰዎች የእግዚአብሔርን ምሕረትና የምሕረት አዋጅ እንዲያስተውሉ ካደረገበት ጊዜ አንስቶ የቤተክርስቲያን የልደት ቀን ነው። በተለምዶ በቤተክርስቲያን ታሪክ ውስጥ የቤተክርስቲያን የልደት ዕለት ተብሎ የሚታሰብ ቀን ቢኖር ያ ቀን ነው እና ከዛን ጊዜ ጀምሮ እንግዲህ መንፈስ ቅዱስ በድንቅና በኃይል በቤተ ክርስቲያን ውስጥ ሰርቷል። እንደምታስታውሱ በኢዩኤል ምዕራፍ 2 ከቁጥር 28 ጀምሮ የተጻፈው ትንቢት መፈጸሙን ቅዱስ ጴጥሮስ መንፈስ ቅዱስ በወረደበት ዕለት በደቀ መዛሙርቱ መካከል በመቆም በተለይ አንዳንዶች ያሾፉ ስለነበር ወይን ጠጅ ጠጥተው ነው፣ ጉሽ ወይን ጠጅ ጠጥተው ነው፣ ሰክረው ነው እያሉ በልዩ አይነት ልሳን ሐዋርያት ወንጌልን ከማገልገላቸው የተነሳ ይዘብቱና ያላግጡ ስለነበር ቅዱስ ጴጥሮስ በመካከል ተነስቶ ሰክረው እንዳልሆነ፣ ገና ከማለዳው 3 ሰዓት ስለሆነ ማንም በዚህ ሰዓት አይሰክርም። ግን እግዚአብሔር አስቀድሞ የሰጠው ተስፋ ተፈጽሞ ይሄው በኢዩኤል 2 ላይ እንደተጻፈው እግዚአብሔር ከመንፈሱ አፍሶ ነው። ስለዚህ በወንዶችና በሴቶች ልጆቼ ላይ መንፈሴን አፈሳለሁ የሚለው ትንቢት ነው የተፈጸመው። ሴቶቹና ወንዶች ልጆች ህልም ያልማሉ፣ ራእይን ያያሉ የሚለው ትንቢት ነው የተፈጸመው በማለት ተናገረ። ብዙዎች ያው እንደምታውቁት ልባቸው ተነክቶ ንስሐም በመግባት ይህንን እውነት እንደተቀላቀሉት እናውቃለን። እንግዲህ ከዚህ ዕለት ጀምሮ ይሄ እኛ ያለንበትን ዘመንም ጨምሮ የጸጋው ዘመን እስኪያበቃ ድረስ በየትኛውም ሀገር፣ በየትኛውም ቋንቋ፣ በየትኛውም ማህበረሰብ መካከል ቤተ ክርስቲያን ብትኖር በየዘመናቱ እያመኑ ወደ ቤተ ክርስቲያን የሚጨመሩ ሰዎች በሚታይ ሁኔታ ባሉባቸው ጉባኤያት ውስጥ ይሰብሰቡ እንጂ እዛ ዋናውና አንዱ አካል ላይ የሚደመሩ ናቸው። ያ አንድ አካል የክርስቶስ አካል የምትባለዋ ቤተ ክርስቲያን ናት። ሃይማኖት አንድ ነው፣ አካልም አንድ ነው። የአካሉ ራስ አንድ ነው። ይሄን እናውቃለን። ስለዚህ ቤተ ክርስቲያን ብለን ስንጠራ በመጀመሪያ ደረጃ ከዚያን ጊዜ ጀምሮ ያለችዋን ወይም ደግሞ የነበሩ ቅዱሳን የነበሩበትን አሁንም በሚቀጥሉትም ዘመናት ጭምር የጸጋው ዘመን እስኪያበቃ ድረስ የምትኖረዋን የክርስቶስ አካል ብልቶች የሆኑ ቅዱሳን ስብስብን ሁሉ የሚመለከት ነው። እንግዲህ ቤተ ክርስቲያን በሁለት መንገድ ሁልጊዜ መታየት እንዳለባት ደጋግሜ አንስቻለሁ። ብዙዎቻችሁም የምትረዱ ይመስለኛል። አሁን እንዳነሳሁትም universal ወይም ደግሞ የዓለም አቀፋዊት ወይም ደግሞ ከዛን ጊዜ ጀምሮ አሁንም በሚቀጥሉትም ዘመናት የምትኖረዋ አንድ ቤተ ክርስቲያን አለች። የእሷ ራስ ክርስቶስ ነው። ወደዛ አካል ሰዎችን የሚጨምረውና የሚደምረው ራሱ ክርስቶስ ነው። ወደዛ አካል የሚደምርበት አግባብ ደግሞ አንደኛ ቆሮንቶስ ምዕራፍ 12 ቁጥር 13 ላይ እንደተጻፈው በመንፈስ ቅዱስ ማጥመቁ ነው። ስለዚህ በመንፈስ ቅዱስ ወንጌልን የሰሙ ሰዎች እንዲጠመቁና ወደዛ አካል እንዲጨመሩ የሚያደርገው አንዱ ጌታ ነው። ስለዚህ ይሄ ጌታ እየጨመረ በየዘመናቱ በጌታ ፊት የምትታወቅ እኔና እናንተ እዚህና እዛ ብለን የማንወስናት የክርስቶስ አካል የሆነችዋ ቤተ ክርስቲያን ሐዋርያት፣ የክርስቶስ አካል የሆነችዋ ቤተ ክርስቲያን ነቢያት ናቸው መሰረት ተብለው የተጠሩት። ስለዚህ መሰረት ብለን ስናነሳ በነቢያትና በሐዋርያት መሰረት ላይ ታንጻችኋል ብለን ስናነሳ በየአካባቢ ያሉ ጉባኤያት የተመሰረቱባቸውን አገልጋዮች ማለት አይደለም። በየቦታው ያሉ ባለራእይ ነን የሚሉ፣ የዚች ቤተክርስቲያን መስራች ነኝ የሚሉ ወይም ደግሞ ራሳቸውን አንዳንዴ እንደ ባለቤትም ይቆጥራሉ። ባለመታደል ሆኖ ቤተክርስቲያን በግለሰብ ስም ትጠራለች። አሁን የእንትና church ምናምን ይባላል እና አንዳንድ ደፋሮችም ደግሞ በእኔ ቤተክርስቲያን እያሉ አስተያየት ይሰጣሉ። በእኔ ቤተክርስቲያን እያሉ ራሳቸውን እንደ ቤተክርስቲያኗ ባለ ይሄ እንደ ኩባንያ ኃላፊነቱ የተወሰነ የግል ኩባንያ እንደሚባለው እንደ ኩባንያ የራሳቸው ተቋም አድርገው አፋቸውን ሞልተው ይናገራሉ። እንደ ቀላል ነገር የተለመደ ስህተት ነው። ያው ቤተክርስቲያንን ቤተክርስቲያኔ ማለት የሚገባው ጌታ ኢየሱስ ብቻ እንደሆነ ታውቃላችሁ አይደል? የሰው ሚስት ሚስታችን አትሉ በፍጹም ካላበዳችሁ በቀር እና የበጉን ሙሽራ የኔ አትልም። እና ይሄን የማለት መብት ያለው በዚህች ዓለት ላይ ቤተክርስቲያኔን እሰራታለሁ የገሃነም ደጆች አያናውጧትም ያለው ጌታ ኢየሱስ ነው። የቤተ ክርስቲያን ባለቤትም ራስም ጌታ ኢየሱስ ነው። ስለዚህ በልዩ ልዩ ቦታ እግዚአብሔር ረድቷቸው የሚያገለግሉ አገልጋዮች ዛሬም ቢሆን እንደኛው በሌሎች ቦታዎችም እያገለገሉ ሰዎችን ወደ እግዚአብሔር ልጅ ወደ ኢየሱስ ክርስቶስ መንግስት እንዲመጡ እግዚአብሔር የሚጠቀምባቸው አገልጋዮች ጠቅላላ የሚሰብኩት ይሄንን ነው። ጤነኛ ከሆኑ ማለት ነው። የሚያገለግሉት ይሄንን ነው። ጳውሎስ እንዳለ፣ ጴጥሮስ እንዳለው፣ እዚህ ላይ እንደተጻፈው፣ እዛ ላይ እንደተመሰከረው የሚሉት ንግግሮች ዝም ብለው ለ formality የሚባሉ ሳይሆን ትምህርታችን፣ አምልኳችን፣ መላው መንፈሳዊ ማንነታችን የቆመበት ልክና መሰረት የሐዋርያትና የነቢያት ትምህርት ነው ማለታችን። ስለዚህ በመጨረሻው ዘመን በወንዶችና በሴቶች ልጆቼ ላይ የሚለውን ሐሳብ አንዳንድ ጊዜ ይቆነጸላል። ይቆነጸልና በመጨረሻው ዘመን ማለት በዓለም ፍጻሜ ተደርጎ አሁን የመጨረሻ የመጨረሻ የሚሉ የመጽሐፍ ቅዱስ ሐሳቦች ጠቅላላ የመጨረሻ ዘመን ተብሎ በሰው አእምሮ ውስጥ የጌታ ዳግም ሊመጣ ሲል የሚሆን ተብሎ ነው የተያዘው። በጣም ብዙ ሰው እንደሱ ነው የሚያስበው።
እና የመጨረሻ ዘመን በመጽሐፍ ቅዱሱ ቋንቋ ይኸውላችሁ የብሉይ ኪዳን እግዚአብሔር የሰጠው ተስፋ ፍጻሜ የሆነውንና ጌታ ኢየሱስ የተገለጠበትን ዘመን። ለምሳሌ እግዚአብሔር ለአባቶቻችን በነቢያት ተናግሮ ሁሉም ወራሽ ባደረገው ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ እኛን ተናገረን ይላል። እና መጨረሻ የሚለው ቃል የዓለም መጨረሻ ማለት ሳይሆን እግዚአብሔር የሰጠው ተስፋ ሲጠበቅ የነበረበት ዘመን አብቅቶ መንፈስ ቅዱስ የወረደበትንና ቤተ ክርስቲያን የተወለደችበትን እግዚአብሔር ለሰው ሁሉ ያደረገው ምሕረት የሚታወጅበትን ዘመን ነው። ስለዚህ ይሄ እኛ ያለንበት ዘመን በወንጌል ቋንቋ የመጨረሻ ዘመን ተብሎ ነው የሚታወቀው። ያ ማለት ከጌታ ከኢየሱስ ክርስቶስ ልደት በኋላ 2000 ዓመት ቆይተን ስላለንና አንዳንድ ምልክቶች የጌታን ዳግም ምጽአት የሚያመለክቱ ስለሆኑ ይሄ ዘመን በቃ ያለቀለት ነው፣ ስለዚህ በቃ የመጨረሻ ነው ማለት ግን አይደለም። ይህንን የመጨረሻ እግዚአብሔር ነው የሚያውቀው። በምልክቶች ልንጠረጥር እንችላለን። ይሄ ዘመን የመጨረሻው ሊሆን ይችላል። ይሄ ዓለም ሊያበቃላት ሳይሆን አይቀርም። እኔም ብያውቃለሁ፣ እኔም ጠርጥሬ ያውቃለሁ፣ አሁንም እጠረጥራለሁ። ሁላችንም እንደሱ ልናስብ እንችላለን። ዘመኑ የመጨረሻ ይመስላል ብለን ልናስብ እንችላለን። ግን ይኸውላችሁ ኢዩኤል 2 ላይ የተነገረው ትንቢት ከዚህ በፊት የተፈጸመና እንደገና ወደፊትም የሚፈጸም ነው። እሳት፣ ጭጋግ፣ ደመና የሚለው ይሄ ከፍርድ ጋር የተያያዘው ነገር ገና አልተፈጸመም። ከጌታችን ከኢየሱስ ክርስቶስ ዳግመኛ መምጣት ጋር ተያይዞ የሚፈጸም ነው። ትንቢት ከዚህ በፊት ስለ ትንቢት ስንማር ሁለት ጊዜያትን ወይም ከዛ ያለፉ ጊዜያትን ሊነካ ይችላል። ትንቢት በዚህ አይነት ሁኔታ ሊነገር ይችላል። ከመንፈሴ አፈሳለሁ የሚለው ትንቢት ጋራ ተያይዞ ኢዩኤል 2 ላይ ተያይዞ የቀረበው ነገር በሐዋርያት ዘመን መንፈስ ቅዱስ በመውረዱ በ120 ላይ በመውረዱ የሆነውንና ከዚያ በኋላ ደግሞ በዓለም ፍጻሜ ከጌታችን ከኢየሱስ ክርስቶስ ፍርድ ጋር ተያይዞ የሚሆነውንም ጭምር የሚያሳይ ነው። ለምሳሌ መጥምቁ ዮሐንስ ከሱ በኋላ ስለሚመጣው ደጋግሞ ሲናገር ከኔ በኋላ የሚመጣው እንደኔ በውሃ አይደለም የሚያጠምቀው አለ። በመንፈስ ቅዱስ ካለ በኋላ በእሳትም ያጠምቃቸዋል አለ። ስለዚህ እሳት የሚለው ቋንቋ ፍርድ ነው። ይህንን ታውቃላችሁ አይደል? መቼም ደጋግመን አንስተናል። ምክንያቱም መንሹ በእጁ እንደሆነ አውድማውን እንደሚያጠራ ገለባውን በማይጠፋ እሳት እንደሚያቃጥል ይህን ትንቢት በተናገረባቸው ጊዜያት ሁሉ መጥምቁ ዮሐንስ ይህንን በተናገረባቸው ጊዜያት ሁሉ ከታች ይህን ዝርዝር ይናገራል። ስለዚህ በመንፈስ ቅዱስ ያልተጠመቀውን በእሳት ያጠምቃል። በእሳት ማጥመቅ ደግሞ ፍርድ ነው እና እሳት ጭጋግ የሚለው ነገር ከኢዩኤል 2 ጋር ኢዩኤል 2 ላይ ከመንፈስ ቅዱስ የመውረድ ቀን ጋር አንድ ላይ ተያይዞ ስለቀረበ ሁሉንም እንደተፈጸመ አንቆጥርም። የሆነ ሆኖ ከእሳት ጋር ከጭጋግ ጋር ከደም ጋር በጣም እኮ አስፈሪ የሆነ ፍርድም ጭምር ነው እዛ ውስጥ ያለው እና ይሄ ከዚህ ጋር የተያያዙ በኢዩኤል 2 ላይ የምናነበው ትንቢታዊ ንግግር ገና ወደፊት የሚፈጸም ነው። ለማንኛውም ልላችሁ የምፈልገው ነገር ይኸውላችሁ በዘመኑ መጨረሻ ማለት በእኚህ ዘመን እኛ ባለንበት ጊዜ ማለት አይደለም። እግዚአብሔር የሰጠው ተስፋ ብዙ ሲነገርለት የነበረው ተስፋ አሁን እውን ሆኖ ጌታ ኢየሱስ ስለ ኃጢአታችን ራሱን ከፍሎ ደግሞ የተጠማ ቢኖር ወደ እኔ ይምጣ እና እንዲሁ ይጠጣ ባለበት ክፍል የሕይወቱን ውሃ እንዲሁ ይጠጣ ባለበት ክፍል ወረድ ብሎ ጌታ ኢየሱስ ክርስቶስ በእርሱ ያምኑ ዘንድ ስላላቸው ማን ያላቸው ሰዎች ስለሚቀበሉት ስለ መንፈስ ቅዱስ ተናገረ ይላል ዮሐንስ 7 ቁጥር 37 ጀምሮ እስከ 39 በተጻፈው ክፍል። ግን ጌታ ኢየሱስ አልከበረም ነበርና መንፈስ ቅዱስ ገና አልወረደም ነበር ይላል። ስለዚህ አሁን ኢየሱስ ከብሯል አልከበረም? ይሄንን ከዚህ በፊት ተምረነዋል። ግልጽ ለማድረግ ነው ደግሜ ያነሳሁት። ኢየሱስ ክርስቶስ ከብሯል። ኢየሱስ ክርስቶስ ከብሯል ማለት ስለ ኃጢአታችን በአብ ፊት ራሱን አሳልፎ ሰጥቷል። አባቱን በማክበር የከበረ ሆኗል። በሁለተኛ ደረጃ እግዚአብሔር አብ በኃይልም በመንፈስ ቅዱስም ከሙታን አስነስቶ አክብሮታል። በሶስተኛ ደረጃ በክብር ወደ አባቱ ሄዶ በግርማው ቀኝ ተቀምጧል። ስለዚህ የጌታን መክበር ተከትሎ የሕያው እግዚአብሔር መንፈስ መጥቷል። የመንፈስ ቅዱስ መውረድ ብቸኛው ምክንያቱ የኢየሱስ ክርስቶስ መክበር ነው። የኢየሱስ መክበር ማለት ደግሞ መሞቱ ነው፣ ለአባቱ ፈቃድ ታዞ ደግሞ መነሳቱ ነው፣ ክርስቶስነቱ መረጋገጡ ደግሞ በክብር ማረጉ ነው። ይሄ ከሆነ በኋላ መንፈስ ቅዱስ ወርዷል። ስለዚህ ይሄንን ዘመንና ይሄንን ጊዜ ነው የመጨረሻው ዘመን የሚለው። ብዙ ጊዜ የመጨረሻ የሚለውን ቋንቋ ጠቅላላ ከዓለም ፍጻሜ ጋር ነው አይምሯችን የሚያገናኘው። እንደሱ አይደለም። የተወደደችው የጌታ ዓመት፣ ለታወሩ ማየት፣ ለተጠቁ ነፃነት፣ ለታሰሩ መፈታት የተሰበከበት የሐዲስ ኪዳን ዘመን የመጨረሻ ዘመን ተብሎ ተጠቅሷል። ገላትያ ምዕራፍ 4ም ላይ ሐዋርያው ቅዱስ ጳውሎስ የዘመኑ ፍጻሜ በደረሰ ጊዜ ይላል ከሴት የተወለደውን ከሕግም በታች የተወለደውን ልጁን ላከ ይላል። የዘመኑ ፍጻሜ ማለት ምን ማለት ነው? ያለ መጨረሻ ማለት ነው? አይደለም። እግዚአብሔር ተስፋ አድርጎ የሰጠው ዘመን ሲጠናቀቅ እግዚአብሔር ተስፋውን እውን አደረገ ማለት ነው። ስለዚህ ተስፋውን እውን ባደረገበት ጊዜ የኢየሱስ ክርስቶስን መክበር ተከትሎ መንፈስ ቅዱስ ወርዷል። በዚህ ምክንያት ቤተ ክርስቲያን በልዩ ልዩ የመንፈስ ቅዱስ ስጦታዎች ተንበሽብሻለች። ያ ማለት ቅዱሳንን ለመጥቀም ቤተ ክርስቲያንን ወደ አካሉ ወደ ሙሉ ሰውነት ለማምጣት ወደ ሙላቱ ልክ ለማድረስ ምን ማለት እንደሆነ በኋላ አነሳዋለሁ ይህንን ነጥብ ከኤፌሶን 4 ጋር ተያይዞ ወደዛ ለማድረስ መንፈስ ቅዱስ መጥቷል። ስለዚህ አሁን ነቢያትና ሐዋርያት ብለን ስናነሳ የቤተ ክርስቲያን መሰረት ጣዮች፣ ልክ አኗሪዎች፣ ልክ ይሄ ለምሳሌ መኖሪያ ቤት ለመስራት ወይም ደግሞ የሆነ ቦታን ድንበር ለማካለል እዛና እዚህ የሚቀመጡ ድንጋዮች ወይም ደግሞ ልዩ ልዩ ችካሎች ይኖራሉ፣ ማካለያ። ልክ እንደዚህ ችካል ወይም ደግሞ ህንፃ ለመገንባት መሰረት ሲጣል የሚደረገው ታች ላይ የሚሰራው ስራ አለ፣ ወለሉ ላይ። ልክ እንደዚህ ሐዋርያት የሙሉ ቤተ ክርስቲያን መሰረት ጣዮች ናቸው። ነቢያትም እንደዚሁ ናቸው። ስለዚህ ቤተ ክርስቲያን ተመስርታለች። ማንም አዲስ መሰረት ሊመሰረት መብት የለውም። ይሄንን ባለፈው ተምረናል። ስለዚህ አዲስ መሰረት የመጣል መብት የሌለው እንደ መስራች ራሱን ሊያነሳ አይችልም። ራሱን ሐዋርያ ብሎ ሊጠራ አይችልም። የትንቢት አገልግሎት አለ፣ ሐዋርያዊ አገልግሎት አለ። ሐዋርያዊ አገልግሎት አለ ማለት ሐዋርያት የሰበኩትን ስብከት የሰጡትን ምስክርነት ይዞ መሄድ አለ። ይሄንን ማስተማር አለ። አሁንም አዳዲስ የሆኑ ጉባኤያት ሊመሰረቱ ይችላሉ። አሁንም አዳዲስ በሆኑ ጉባኤያት ውስጥ ወንጌል ይሰበካል። ቤተክርስቲያን አገልግሎት ትሰጣለች። የሆነ ሆኖ አዳዲስ በሆኑ ጉባኤያት ውስጥ አዲስ መሰረት ተጥሏል ማለት ግን አይደለም። ምክንያቱም እዚህ ላይ እስከሆነ ድረስ ያመኑትም እዛ ሕያው አካል ላይ እስከተደመሩ ድረስ ለራሳችን ሳይሆን እዛ ላለችው ጉባኤና አጥቢያ ሳይሆን ለሕያው አካሉ ሰዎች እስከመጡ ድረስ ሰዎች በየትኛውም ዘመን በመንፈስ ቅዱስ ተጠምቀው በክርስቶስ ኢየሱስ በማመናቸው ወደ ሕይወት ሲመጡ የሚታከሉትና የሚጨመሩት ኢየሱስ ራስ በሆነላት ቤተክርስቲያን አካል ውስጥ ነው። ስለዚህ መሰረቱ ተጥሏል። ሐዋርያት መሰረቱን ጥለዋል። ነቢያት መሰረትን ጥለዋል። የሐዋርያትና የነቢያትን አገልግሎት አንስተናል። ስለዚህ አሁን በቁም እከሌን ነብይ ለማለት የሚያስችል እከሌን ሐዋርያ ለማለት የሚያስችል ምንም አይነት የመጽሐፍ ቅዱስ ማስረጃ የለንም። በጣም ብዙ ሰው ስለሚለው ሰው ዝም ብሎ ይሄንን ስም በድፍረት እየመዘዘ ለራሱና ለሌላው ስለሚለጥፈው በየቤተ እምነቱ ነቢይ ተብሎ መጠራት የማይዘገንናቸው ሰዎች ስላሉ ነቢይ እገሌ ማለትም common ስለሆነ በዚህ ልማድ አይምሯችን መያዝ የለበትም። በጣም ልክ አይደለም። ትንቢት ግን ቃሉ ትንቢታዊ ነው። አሁንም በመካከላችን ጌታ ሕያው ነው። አሁንም ይሰራል። ልዩ ልዩ ጸጋዎች አሉ። እነዛ ሁሉ ጸጋዎች አሁንም ይሰራል። እነዚህን ሁለት የእግዚአብሔር ስጦታዎች በተመለከተ ግን በደንብ አስተውሉ። ሐዋርያት በጌታ ነው የተመረጡት። በራሱ በጌታ ከጌታ ነው የተማሩት። የሞቱ የትንሣኤው የእርገቱ የአይን ምስክሮች ናቸው ሐዋርያት ጠቅላላ። እነዚህ ምስክሮች መሰረት የጣሉ ናቸው። 3 ዓመት ጌታ ቃል በቃል ያስተማራቸው ናቸው። ከሱ የተማሩ ሰዎች ናቸው። ከዛ ወዲህ ያለነው ሁሉ ከሱ የተማሩት ለኛ ያጸኑትን ተቀብለን እነሱ ባዩበት አይን በእምነት አይን አይተነው በእምነት በኩል ሰምተነው ጌታን እናገለግላለን፣ እናመልካለን። እምነታችን ከነሱ ያንሳል ማለት አይደለም። ምክንያቱም እየሰራ ያለው የሕያው እግዚአብሔር መንፈስ ነው። ጳውሎስ ያመነውን ነው እኛ ያመንነው። ጴጥሮስ ያገለገለውን ነው የምናገለግለው። እነሱ የመሰከሩለትን ነው የምንመሰክርለት። እኔ ኢየሱስ ክርስቶስን በማመን ከጴጥሮስም ከዮሐንስም ከሐዋርያትም በዘመኑ ከነበሩ ምዕመናንም በታች እንደሆንኩ አይሰማኝም። ለሰከንድ አይሰማኝም። ባየሁትም አልልም፣ እንዳላየሁትም አይሰማኝም።
ያ በመንፈስ ቅዱስ ወደኛ ሕይወት የመጣ እውነት እንዳለ የሚያረጋግጥ ነው። ስለዚህ በሁላችንም ሕይወት እንደሱ ነው ብዬ ነው ማምነው። ምክንያቱም ተደላድላችሁ ጌታን እየሰማችሁ ነው። በክርስቶስ ታምናላችሁ፣ ጥያቄ የላችሁም። ጌታን በተመለከተ በደስታ ነው የምታመልኩት። ይሄንን ማን ነው በመካከላችን የሚሰራው? ሰው ይመስላችኋል? አይምሮ እኮ ብዙ ቦታ ነው የሚረግጠው። እንዲህ ተደላድሎ እርፍ ብሎ ጌታ ማምለክ በዚህ ጭንቅላት አይቻልም፣ አይቻልም። ደርሰህበት እንዳይመስልህ፣ በርቶልህ ነው፣ ታይቶህ ነው፣ ብርሃን ነው። ይሄ የእውነት ብርሃን ነው። ስለዚህ ብርሃኑ ነው ያቆመን። ይሄ ብርሃን ደግሞ እውነት ነው። ዮሐንስ እንዳለው ሕይወት ተገለጠ አይተንማል እንዳለው ዓይኖቻችን ያዩትን፣ ጆሮቻችን የሰሙትን፣ እጆቻችን የዳሰሱትን እናወራላችኋለን እንዳለ እነሱ በአካል ዮሐንስ ያው የጌታ ደቀ መዝሙር ስለሆነ ዳሶታል፣ አይቶታል፣ ነክቶታል። እኛ ደግሞ በእምነት በኩል ይሄን ጌታ አየነው። የዳሰስኩት ያህል ነው የሚሰማኝ፣ ያየሁት ያህል ነው የሚሰማኝ፣ የሰማሁት ያህል ነው የሚሰማኝ። እሱ በምድረ እስራኤል እየተመላለሰ ሲያስተምር እዛ እየተከተሉት ከነበሩ ሰዎች መሃል የነበርኩ ነው የሚመስለኝ። ኖሬ አይደለም። የሕያው እግዚአብሔር መንፈስ ነው ይሄንን ያደረገው። ይሄ ለሁላችንም እግዚአብሔር በምህረት ያደረገው ነው። ዛሬም ይሰራል ጌታ። ስለዚህ ወገኖቼ ስለ መሰረት ስናወራ ይሄንን ማስተዋል መልካም ነው። ስለ መጨረሻውም ዘመን ስናወራ የመጨረሻ የሚለው ፍጻሜ የሚለው ቃል ጠቅላላ ዳግም ምጽአትን የሚያሳይ አይደለም። በተነገረበት context ይሄን ማስተዋል ያስፈልጋል። ስለዚህ ሐዋርያም ብለን ስናነሳ ነቢይም ብለን ስናነሳ እግዚአብሔር ለቤተ ክርስቲያን በሰጠው ሕያው መንፈስ በኩል በመካከል የቆሙና እግዚአብሔርን ስራ የሰሩ፣ መሰረት የጣሉ፣ ችካል የቸከሉ የጌታ ደቀ መዛሙርት ናቸው። ስለዚህ ያን መሰረት ተመስርቷል። ሌላ መሰረት እኔም እናንተም ሌላም ሰው የመመስረት የለበትም። መስራች ነኝ ምናምን ነኝ ምናምን የሚል ትዕቢትም አያስፈልግም። በትህትና አርፈን እግዚአብሔር ባስቀመጠን ቦታ መቀመጥ ነው የሚያስፈልገን። ግልጽ ነው የምናገረው አይደል? አዎ፣ ግልጽ ለማድረግ ነው። አንዳንድ ነገሮችን ግልጽ ለማድረግ ነው። እግዚአብሔር ይመስገን፣ እግዚአብሔር ስለሰጠን እድልና ጊዜ። ከዚሁ እውነትና ነጥብ ሳልወጣ ሁለት ነገሮችን አስታውሻችሁ እሻገራለሁ። መጀመሪያ የጸናውን የትንቢት ቃል እናስተውል ከስህተት ለመጠበቅ። ስለዚህ መጽሐፍት ወይም ደግሞ በእጆቻችን ያሉት ቅዱሳት መጽሐፍት የትንቢት ቃል ተብለው እንደሚጠሩ ተመልክተናል አይደል? ሁለተኛ ጴጥሮስ ምዕራፍ 1 ከቁጥር 16 እስከ 21፣ እንደገናም ራእይ 22፣ 7፣ 10፣ 18 እና 19 ላይ ያሉትንም ቃላት ጭምር በመመልከት በእጃችን ላይ ያለውን ተፈትኖ እውነተኛ መሆኑ የተረጋገጠውን በየትኛውም ዘመን ላሉ ሰዎች የሚሆነውን ግር የማንሰኝበትን በመንፈስ ቅዱስ የተነዱ ወይም የተቃኙ በራሱ በቅዱስ ጴጥሮስ ቋንቋ ማለት ነው የተቃኙ ቅዱሳን የጻፉትን እውነት ጥንቅቅ አድርጎ ማወቅ በተለያየ አይነት ስህተት ላለመወሰድ ወሳኝ መሆኑን ተመልክተናል። ከዛ ባሻገር ትምህርት ሌላው መመዘኛ መሆኑን፣ ሐሰተኞችን ሌላው መለኪያ መሆኑን መመዘኛ መሆኑን የተመለከትን ይመስለኛል። በተለይ ሐሰተኛ ነቢያት እና ሐሰተኛ የሆኑ አገልጋዮች የተለዩ ትምህርቶች አሏቸው እና ትምህርታቸው በሁለት ዋና ነገሮች ይለካሉ። ታስታውሳላችሁ። ከአንደኛ ጢሞቴዎስ ምዕራፍ 6 ከቁጥር 3 ጀምሮ ካለው ቃል በመውሰድ ይህን ተመልክተናል። አንደኛው ነገር የጌታችን የኢየሱስ ክርስቶስን ጤናማ ቃል እንደወረደ ባለማውረድ ወይም ደግሞ እንዳለ እሱን ባለማካፈል የተገለጠ ድካም ወይም ችግር ወይም ጥፋት ይኖርባቸዋል። ከዛ ሲቀጥል ደግሞ ትምህርታቸው እግዚአብሔርን ወደ መምሰል የሚያሳድግ አይደለም። ስለዚህ የክርስቶስን የሕይወት መልክ ወደ ሰው ልብና አይምሮ የሚያመጣ አይደለም። ጌታን የሚስል አይደለም። ሌሎች የሚስሏቸው፣ ሌሎች በሰው አይምሮ የሚቀርጿቸው፣ ሌሎች የሚያገኗቸው፣ ሌሎች የሚያገዝፏቸው ሰዎች ይኖራል። ከዚህ ትምህርት ጀርባ ምንም ጥርጥር የለውም ዮሐንስ እንደነገረን ጴጥሮስም ጨምሮ እንደነገረን አጋንንት አሉ። ምክንያቱም አጋንንት ትምህርት እንዳላቸው ቅዱስ ጳውሎስ ነግሮናል። ይህንን ተመልክተነዋል። በውሸተኞች ግብዞች የተሰጠውን የአጋንንትን ትምህርት እያደመጡ ብዙዎች ሃይማኖትን ይክዳሉ ይላል። ስለዚህ በጣም ከስህተት አሰራር ጀርባ መናፍስት አሉ። የኢየሱስ ክርስቶስን መልክ የሚያደበዝዝ የትኛውም አይነት ትምህርት አጋንንታዊ ነው። እኛ ከሰው አንደበትና ከሰው ጽሑፍ ወይ ከሰው ዝማሬ ከሰው ንግግር ስለምንሰማቸውና ስለምናያቸው አይመስለን ይሆናል።
ግን ያለምንም ጥርጥር ኢየሱስ ክርስቶስን ከህሊናችን ለማደብዘዝ ሰይጣን ይሰራል። ማደብዘዝ ማለት ደግሞ መሸፈን ማለት ብቻ እንዳይመስላችሁ፣ ትክክለኛውን ኢየሱስን እንዳናውቅ። በመሰረቱ ኢየሱስ በሚል ስም የተጠራ ሁሉ ኢየሱስ ነው ማለት አይደለም። እንደምታውቁ ጌታ ኢየሱስ በስሜ ይመጣሉ ብሎ የተናገረው ያለ ምክንያት አይደለም። በኢየሱስ ስም ስለተባለ ብቻ እውነት ነው ብለን ማሰብም የዋህነት ነው። ባለፈው ጊዜ ይህንንም ነጥብ አንስቻለሁ፣ በደንብ አስተውሉ። ጳውሎስ ለምሳሌ በፊልጵስዩስ የመጀመሪያ ምዕራፍ ላይ እንደነገረን ታስሮ በነበረበት ጊዜ ኢየሱስ ኢየሱስ የሚሉ ሰዎች ምድርን ሞልተው በመገኘታቸው የተሰማውን ነገር ገልጦልናል። ምንድን ነው ያለው? አንዳንዶች ለወገኔ ይጠቅማል በማለት በቅን ሐሳብ ሳይሆኑ ይላል። አንዳንዶች በቅን ሐሳብ ሳይሆኑ ይጠቅማል፣ ኢየሱስ ማለት ይጠቅማል፣ መድኃኒት ነው፣ ሕይወት ነው ብለው ሳያምኑ፣ ይሄ ሳይገባቸው በእስራቴ ላይ እስራት ሊጨምሩብኝ ስሙን ይጠሩታል አለ። አንዳንዶች ደግሞ ዝም ብለው በቅናት ይሰብኩታል አለ። ታዲያ ምን አለ አለ? በማመካኘትም ሆነ በሌላ ክርስቶስ ይሰበካልና ደስ አለኝ አለ። ኢየሱስ ሲባል ደስ ይላል፣ ምንም ጥርጥር የለውም። በምንም ምክንያት ይሁን የኢየሱስ ክርስቶስ ስም ተጠራ ማለት ስለ ኢየሱስ ክርስቶስ ሰዎች መረጃ እንዲኖራቸው ለፍርድም ይሁን ለምሕረት እግዚአብሔር በሰዎች መካከል እየሰራ መሆኑን ያሳያል። ምንም ጥርጥር የለውም። ግን ኢየሱስ የሚለው ስም በተጠራበት ሁሉ መጣድ ግን ልክ አይደለም። ምክንያቱም ኢየሱስ እርሱ ክርስቶስ የሕያው እግዚአብሔር ልጅ የሆነው በመጽሐፍ ቅዱስ ውስጥ በተገለጠበት በዚያ ሁኔታ መሰበክ አለበት። ኢየሱስ በስጋ እንደመጣ የማይታመን መንፈስ ከሰይጣን ነው፣ ይሄም የክርስቶስ ተቃዋሚው መንፈስ ነው ካለ ዮሐንስ፣ ሌላው ቀርቶ ስጋን ገንዘብ ስላደረገበትና ከሰው ጋር ራሱን አንድ ስላደረገበት እውነት እንኳ ሌላ ለወጥ ያለ ትምህርት ያለው ነገር ካለ ይሄ የነ እንትና የኖስቲሶች አይነት ፍልስፍና ነው ብለን እንደሆኑ ሰዎች አስተምሮ ቆጥረን ቀለል አድርገን የምናስበው መሆን የለበትም። ምክንያቱም ዮሐንስ እኛንን እንደውም ታሪክ አንብበን፣ አንዳንድ መጽሐፍት ትርጓሜዎችን አንብበን፣ ትምህርት ቤትም እያለን የተነገረንን እሱንም ጭምር አንብበን፣ ዛሬ ደግሞ ያው ዘመኑ ቅርብ ነው፣ search ማድረግ ይቻላል። ስለ ኖስቲሶች ኢንተርኔት ላይ በቀላሉ መረጃ ማግኘት ይቻላል። አንዳንድ ጊዜ አንዳንድ ነገሮች ለማግኘት እሱን search አድርገን፣ ስለዚህ መረጃ አጠናቅረን ኖስቲሶች የነሱ ከዛ የመጣ ትምህርት ነው እንዲህ ምናምን እንላለን። እውነት ነው፣ ስህተት ነው ማለት አይደለም። ግን ዮሐንስ ግን እንደሱ አይደለም ያለው። ክርስቶስ በስጋ እንደመጣ የማይታመን መንፈስ ይህ የክርስቶስ ተቃዋሚው መንፈስ ነው አለ። ስለዚህ ኢየሱስ ክርስቶስን የሚቃወመው መንፈስ እንደው ኢየሱስ አትበሉ በሚል ብቻ የሚቃወም እንዳይመስል። እንደውም እሱን የተወው ይመስለኛል። የተወው ይመስለኛል። የተወው ይመስለኛል ማለት እንደው ጨርሶ ትቷል የሚል ሌላ ትምህርት ሳይሆን እያልኩ ያለሁት ነገር ይኸውላችሁ፣ በሐዋርያት ዘመን እንዴት ባለ መከራ ውስጥ ቤተክርስቲያን እንዳለፈች ታውቃላችሁ። በዛ ሁሉ ሰይፍና መከራ ውስጥ የነበረውንም ታሪክ የሰማችሁ ይመስለኛል፣ እንዴት እንዳለፈች ቤተክርስቲያን። ሶስተኛው መቶ ክፍለ ዘመን አጋማሽ አካባቢ ቤተክርስቲያንን ነፃ እነ ቆስጠንጢኖስ ሲያወጧት እና ከዋሻ ውስጥ ወጥታ በነፃነት የአምልኮ ስፍራ እንዲኖራትና ጌታ እንድታመልክ እድሉን ስታገኝ ሰልፉ ሌላ መልክ ያዘ አይደል? ከዛ በኋላ የትምህርት ስህተት ሆነ። ስህተቱ በሰይፍ የነበረው ነገር መልኩን ቀየረ። የስልጣን ሽኩቻው ጭምር ተጀመረ። ሊቃነ ጳጳሳቱ መካከል የነበረው መገፋፋት መቼም ታሪክ ትሰማላችሁ፣ ታነባላችሁ ወይም ታውቃላችሁ ብዬ አስባለሁ። ቤተክርስቲያን እንደዚህ ለሁለት የተከፈለችበትንም ታሪክ ካቶሊክና ኦርቶዶክስ ተብላ ትምህርት አይደለም የከፈለው መሀል ላይ፣ አዎ፣ ቅብጥ ባሉ አስተያየቶችና ፍልስፍና በሚመስሉ ክርስቶስ የሞተለትን ዋናውን ነገር በፍልስፍና ተኩት እና የጦዘ ትምህርት ውስጥ ገቡ። ይህንን የምስራች ለሰው ከማድረስ፣ ሰዎች እንዲድኑ ከማድረግ ይልቅ አንዳንድ ሰዎች እርሱኑ ያራቀቁ ከክርስቶስ ባህሪ በመጽሐፍ ቅዱሱ በአራት ነጥብ ባልተቀመጡ ጉዳዮች ላይ ፍልስፍና ውስጥ ገቡ። ጥቅስን ከጥቅስ እያጣረሱ። ከሰይፉ ዘመን ይልቅ የቤተ ክርስቲያን አደጋ የነበረው ቤተ ክርስቲያን በነፃነቷ ዘመን ስትደላደል ዋናውን የክርስቶስን የሞቱን ዓላማ ወደ ጎን ባደረጉ እና በፍልስፍና በተዋጡ ሰዎች መሞላቷ ነው። አሁንም ይሄው የቤተ ክርስቲያን ችግር ነው። ስለዚህ ወገኖቼ ትምህርት በጣም ወሳኝ ነው ብለናል። የትምህርት ነፋስ የሚያፍገመግም እንደሆነ አንስተናል። የጌታ የሆነውን ጤናማ ቃልና እውነት በጥንቃቄ ሰው መረዳት ካልቻለ ወይም ለሱ የሚሆን ትኩረትና ግንዛቤ ከሌለው ምንም ጥርጥር የለውም በዲያብሎስ ሽንገላ ሰው ይጠመዳል። ለዚህ ነው ቅዱስ ጳውሎስ በኤፌሶን ምዕራፍ 6 ከቁጥር 11 ጀምሮ ያለንን የምናስታውስ ይመስለኛል። በጌታና በኃይሉ ችሎት የበረታችሁ ሁኑ ያለው ሐዋርያ የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ አንሱ ይላል። የእግዚአብሔርን ዕቃ ጦር ሁሉ አንሱ። አንዱን ጥላችሁ አንዱን አታንጠልጥሉ። የጌታን ዕቃ ጦር ሁሉ አንሱ። ከላይ ከመዳን ራስ ቁር አንስቶ እስከ እግር ጫማ ድረስ በዝርዝር ያነሳቸውን ነጥቦች ታስታውሳላችሁ። መሀል ላይ የመንፈስ ሰይፍ የሆነውን የእግዚአብሔርን ቃል ጠቆም አድርጓል። የመንፈስ ሰይፍ የሆነውን የእግዚአብሔርን ቃል የማይታጠቅ ሰው፣ በቃሉ ያልቆመ ሰው፣ ልንገራችሁ፣ ስለ ኢየሱስ ክርስቶስ በተነገሩ ሐሳቦችና ግን ትክክለኛውን ኢየሱስን በማያሳዩ ትምህርቶች ጭምር ሊወሰድ ይችላል። ለዚህ ነው ጳውሎስ እኛ ያልሰበክንላችሁ ሌላውን ክርስቶስ ቢሰብካችሁ፣ ሌላውን መንፈስ ወደ እናንተ ቢያመጣ በመልካም ትታገሱታላችሁ ብሎ በትዝብት የጻፈው። ስለዚህ ይኸውላችሁ መንፈስ ቅዱስ ብቻም ሳይሆን ሌላ መንፈስ፣ ክርስቶስ ብቻም ሳይሆን ሌላ ኢየሱስ ክርስቶስ የሚባል፣ ወንጌል ብቻም ሳይሆን ልዩ ወንጌል፣ ሌላ ወንጌል የሚባል ነገር መኖሩን እናስተውል። ስለዚህ ወንጌልም ጥርት ባለመልኩ ጌታ ኢየሱስን ማዕከል ያደረገ፣ መንፈስም እንደ ቃሉ የተገለጠ የጌታ መንፈስ፣ በመንፈስ ቅዱስ ስም የሚደረገው ነገር ሁሉ መንፈስ ቅዱስ ነው ብሎ ዝም ብሎ መጠጣትና እሱን መጠየቅ መጠራጠር ነው ብሎ ግራ መጋባትም አያስፈልግም። እኔ በዚህ ጉዳይ ግራ መጋባት አልፈልግም። ምክንያቱም በትልቁ ነገር ግራ ከተጋባው ሌላው ነገር ምን ላደርገው ነው? ስለዚህ አጥንቼ በስነ ስርዓት መቆም አለብኝ። ሰይጣን እንደሆነ የጠረጠርኩትን በጭራሽ እግዚአብሔር ያውቃል ብዬ አላልፍም። መብት አለኛ። መንፈስን ሁሉ አትመኑ፣ መናፍስት ከእግዚአብሔር ዘንድ ሆነው እንደሆነ መርምሩ ስለሚል መብት ሰጥቶናል እግዚአብሔር እንጂ ዝም ብለን በመንፈስ ቅዱስ ስም የሚደረገውን ግርግርና ጫጫታ፣ ወንበር ሰበራ ሁሉ መንፈስ ቅዱስ ነው ብለን ይህን መንካትማ መንፈስ ቅዱስን መሳደብ ነው ብለን ጥግ ልንይዝ፣ እንደሱ አይነት ቀልድ የለም። ይሄንን እንደ እግዚአብሔር ቃል በደንብ ማየት ያስፈልጋል። ስለዚህ ወገኖቼ የእግዚአብሔርን ቃል ማወቅ ነው ከዚህ ሁሉ ነገር የሚያተርፈን። ይህንን ማስተዋል። ሌላው ጌታ ኢየሱስ ክርስቶስ የሰጠውን ማስጠንቀቂያ ከማቴዎስ ወንጌል ምዕራፍ 7 ቁጥር 15 ጀምሮ እስከ 23 ያለውን መመልከት መልካም ነው። እንግዲህ ትምህርታቸው የሚለውን ባለፈው በደንብ ጊዜ ወስጄ በደንብ ስለተመለከትን አሁን ጊዜ ላለማጥፋት ነው። ከፍሬያቸው ታውቋቸዋላችሁ በማለት ጌታ ኢየሱስ በትንቢታዊ ንግግሩ ስለ ሐሰተኞች ነቢያት የነገረንን እንደ ቀላል ነገር አለመቁጠርና ማንበብ ተገቢ ነው፣ ማስተዋልም ተገቢ ነው። በዚህ ጉዳይ ነቅቶ ግራና ቀኝ ማየትም ተገቢ ነው። ምዕራፍ 7 ቁጥር 15 እንደዚህ ይላል፣ የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ግን ነጣቂዎች ተኩላዎች ከሆኑ ከሐሰተኞች ነቢያት ተጠንቀቁ። ለምድ ማለት ምንድን ነው? ቆዳ አይደል? የላይኛው ልባስ ማለት ነው። የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ግን ነጣቂዎች ተኩላዎች ከሆኑ ከሐሰተኞች ነቢያት ተጠንቀቁ። ከፍሬያቸው ታውቋቸዋላችሁ። ከእሾህ ወይን ከኩርንችትስ በለስ ይለቀማልን? እንዲሁ መልካም ዛፍ ሁሉ መልካም ፍሬ ያደርጋል፣ ክፉም ዛፍ ክፉ ፍሬ ያደርጋል። መልካም ዛፍ ክፉ ፍሬ ማፍራት ወይም ክፉ ዛፍ መልካም ፍሬ ማፍራት አይቻለውም። ፍሬ ባህሪያዊ ነው ማለት ነው አይደል? አይደል? ባህሪያዊ ነው፣ ተፈጥሯዊ ነው ማለት ነው። ግራዋ ተክለን ሙዝ አንጠብቅም፣ ወይም ከባህር ዛፍ ፓፓያ፣ ማንጎ አንጠብቅም። ዛፉ የተፈጥሮውን ነው የሚያፈራው። ስለዚህ ፍሬ በጣም ወሳኝ ነው ማለት ነው። ከዚህ በፊት እንደተመለከትነው በብሉይ ኪዳን ዘመን እግዚአብሔር ለሕዝቡ ከሰጣቸው መብቶች አንዱ ብለን የተመለከትነውን ታስታውሳላችሁ። ነቢይ ነኝ ብሎ የተናገረውን ሰው በሁለት መንገድ የመመዘን የመለካት መብት ነው። የመጀመሪያው ነገር የሚናገሩት ነገር መፈጸም አለመፈጸሙን ማየት። ካልተፈጸመ አላኳቸውም፣ በምንም ነገር ለዚህ ሕዝብ አይረቡም። ስለዚህ እንዲህ አይነቱን ነቢይ ነው ብለህ እንዳትፈራው፣ እንደውም ይገደል ይላል በአራት ነጥብ። እና ይሄ ዘመን ያ ዘመን ቢሆን ብዙ ሟች ነበር አይደል? አዎ፣ በየዓመቱ ያድሷታል እኮ። በዚህ ዓመት ይህ ዓመት ሳይገባ ብለው ተቀባጥረው ደግሞ ሳይሆን ሲቀር ዓይናቸውን በጨው አጥበው እንደገና ሌላ ትንቢት ይዘው ይመጣሉ። እነሱ አይገርሙም። እንደ ዋሹ ያሉት እንዳልሆነ እያወቀ በሚቀጥለውም ዓመት የሚከተላቸው ሕያው እግዚአብሔርን የሰራዊት ጌታ እግዚአብሔር ብሎኛል፣ ይሄ ካልሆነ እኔ ነቢይ አይደለሁም ያሉ ሰዎች በፍጹም ነቢይ ሆነው ስማቸው ተጠርቶ መቀጠል አልነበረበትም። እነሱ እሺ ይቀጥሉ፣ ያው ውስጣቸው ስለሆነ፣ ግን ህዝቡ ማስተዋል ነበረበት። ለማንኛውም የሚናገሩት ካልተፈጸመ እኔ አልተናገርኋቸውም፣ ያ ነቢይ በድፍረቱ ተናግሮታልና እንዲህ አይነቱን ሰው ይገደል ነው የሚለው። ከዛ ሲቀጥል እሺ የሚናገረው ወይም ያለው ቢሆንስ፣ እንደተናገረ የሚሆንስ ቢሆን፣ ሌላኛው ሚዛን ምንድን ነው? እግዚአብሔር ተናግሮት እንደሆነ አልተናገረው እንደሆነ በምን እናውቃለን የምትል ከሆነ ያ ሰው ያንን ከተናገረ በኋላ ህይወቱን መለካት፣ ማንን ነው ማዕከል የሚያደርገው? ማንን ነው የሚያስመልከው? ሄደን የማታውቋቸውን ሌሎች አማልክት እናምልክ ቢላችሁ፣ እናምልክ እንደው ጣዖት እናምልክ በቁሙ ያኔ ሊሆን ይችላል። ግን ጣዖት በቁሙ እንጨት ማለት ብቻ አይደለም፣ ድንጋይ ማለት ብቻም አይደለም። ጌታን የሚጋርድ የትኛውም ነገር ጣዖት ነው። ለምሳሌ ኤርምያስ 23 ላይ አለምኩ አለምኩ እያሉ ለሕዝቤ ሐሰተኛ ትንቢትን በሚናገሩ ነቢያት ላይ ነኝ ባለበት ክፍል ቃል ያለው ቃሌን ይናገር፣ ህልም ያለው ህልሙን ያውራ ይልና በሚያልሙት ህልማቸው ህዝቤን ማነው ስሜን በህዝቤ ዘንድ ስሜን ለማስረሳት በሚያልሙ ነቢያት ላይ ነኝ ያለው። ስለዚህ ምን ማለት ነው? ቃል ይሰርቃሉ ማለት ነው ከሰው ልብ። ቃል በቃል የቃል ሌቦች ናቸው። ራሱ ኤርሚያስ ይህንን ነው የሚነግረን። የቃል ሌቦች ናቸው። ከሰው ልብ ቃል ይሰርቃሉ። በምን? ህልማቸውን በማውራት። አሁን ብዙ ሰው የተሰለበ ነው፣ የተሰረቀ ጥቅስ ተሰርቋል። የመጽሐፍ ቅዱስ ሙሉ ሐሳብ ተሰርቋል። በጣም ብዙ ሰው እርቃኑን ነው የሚዘለው። መጽሐፍ ቅዱሱ ተሰልቦ ከውስጡ ተጠርጎ ተወስዶ ያለ ቦታው እንዲህ ተዳቅለው ሌላ መልክ የያዙ ትምህርቶች የብዙ ሰው አእምሮ ላይ ሌላ ሌላ ክርስቶስ፣ ሌላ ሌላ ወንጌል ሆነው ተቀምጠዋል። እና ብዙ ሰው ቃሉ ከውስጡ ተወስዷል። እና እከሌ እንዳለው፣ እከሊት እንዳለው፣ እንትና ስለዚህ ተናገሩት ተናገረ የሚሉ ነገሮችን እንሰማለን። እግዚአብሔር ለአባቶቻችን በነቢያት ተናግሮ ሁሉም ወራሽ ባደረገው ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ እኛን ተናገረን። በትልቁ እግዚአብሔር በልጁ ተናግሮን፣ በልጁ የተናገረውን ደግሞ መሰረት በጣሉት ነቢያት በኩል ደግሞ እንዲሁ አጽንቶ እጃችን ላይ በጣም የከበረ የእግዚአብሔር ቃል ኖሮ ግን ሰዎች ዛሬም ነቢይ ነኝ ካሉ ሰዎች አንደበት የዕለት እድል ፈንታቸውን እንደ ጠንቋይ ማወቅ ይፈልጋሉ። ስለ እኔ ጌታ ምን አለህ ይላሉ። ከማመን ይልቅ፣ በማመንና በመጸለይ ሕይወታቸውን ከመምራት ይልቅ በግል ይህንን ያስባሉ። ይኸውላችሁ በእንዲህ አይነት ሁኔታ ውስጥ ሰዎች ይሰረቃሉ፣ ቃሉን ይሰረቃሉ፣ ባዶ ይሆናሉ፣ ይራቆታሉ ሰዎች እና የቃል ሌቦች ናቸው ሐሰተኛ ነቢያት። እና በጣም የሚያሳዝነውና የሚገርመው ደግሞ እግዚአብሔርን ቃል የሚያውቁና እንደ መጽሐፍ ቅዱስ የሚያስተምሩትን ሰዎች የደረቁ፣ መንፈስ ቅዱስ የሌላቸው፣ የግሪኩ የዕብራይስጥ እያሉ የሚያጭበረብሩ ምናምን እያሉ ደግሞ እውቀት ጠል የሆነ ስብከት ይሰብካሉ። መሃይምነታቸውን፣ ባዶነታቸውን፣ የእግዚአብሔርን ቃል አለማወቃቸውን በዚህ በጸጋ አሳበው ለመጋረድ ይታገላሉ። ይህ በጣም ጨለማ ነው ወገኖች። መቼም እግዚአብሔር ልጁን የሰጠለት እውነት እንዲህ የማንም መቀለጃ እንዲሆን እግዚአብሔር ፈቃዱ ይሆናል ብሎ ማሰብ በመስቀል ላይ የተከፈለው ዋጋ አለማመን ነው ለእኔ። በሌላ ቋንቋ እግዚአብሔር አይቀልድም። ግልጽ የሆነ መርህም አለው። ሰው በደመነፍስ እግዚአብሔር ማምለክ የለበት፣ በግምትም ማምለክ የለበትም። መጽሐፍ ቅዱስ መጠናት አለበት በስነ ስርዓት፣ ፍሬያቸው መታየት አለበት። እዴ ሰዎች ተሰረቅን፣ ተደፈርን፣ እንዲህ አረገኝ፣ እንዲህ እንዲህ ሆንኩኝ ምናምን፣ እንዲህ አስገብቶ guest house ውስጥ፣ እዚህ ውስጥ፣ እዚያ ውስጥ ምናምን ሲሉ እንሰማለን። እንዴ እና ምን ጠብቀህ ነው ከሐሰተኛ ነቢይ? እስኪ ደፍር ድረስ መጠበቅ አለበት እንዴ? እስኪ ሰርቅ ድረስ መጠበቅ አለበት እንዴ? ማጅራት እስኪመታ ድረስ መጠበቅ አለበት እንዴ? ቃሉ እያለ ለምንድን ነው እዛ ድረስ የሚካሄደው ሰው?
እና ተገርሞ ሰዎች እንትና እንደዚህ ያደረገ እንትና እንደዚህ ያደረጉ ምናምን እያሉ የሰዎችን ስም ሲያነሱ ይገርመኛል። ሲጀመር እንደ እግዚአብሔር ቃል መለካት ለምን አቃተን? ለምንድን ነው በእግዚአብሔር ቃል ነገሮችን መመዘን እየተሳነን? ሰው ንብረቱን አሳልፎ ሰጥቶ፣ ትዳሩን አሳልፎ ሰጥቶ፣ ቤቱን አሳልፎ ሰጥቶ፣ አካሉን ጭምር አሳልፎ ሰጥቶ በየአደባባይ ወጥቶ ከሌ እንዲያረገኝ ከሌ እንደዚህ ያረገኝ ምን ማለት ነው ይሄ? ስለዚህ ፍሬ የትክክለኛ እና ትክክለኛ ያልሆኑ ሰዎች መለኪያ ነው። የጊዜ ጉዳይ ነው እንጂ በአመፅ የሚሰሩ ሰዎች፣ በአጋንንት የሚሰሩ ሰዎች፣ በተንኮል የሚሰሩ ሰዎች እግዚአብሔር ያሰጣቸዋል። ምንም ጥርጥር የለው። የጊዜ ጉዳይ ነው። እስከ ተወሰነ ጊዜ ድረስ የማያስተውል ሕዝብ ይጠረጋል። ምንም ጥርጥር የለው። ባለፈው አንስተናል። በነ ሚልኪያስ ዘመን የሆነውን ነገር አንስተናል። ተሰሎንቄ አንደኛ ተሰሎንቄም ላይ ሐዋርያው ቅዱስ ጳውሎስ ይድኑ ዘንድ የእውነትን እውቀት ለማይቀበሉ ሰዎች፣ በእውነት እውቀትም ለማይታዘዙ ሰዎች የስተትን አሰራር እንዲያምኑ የስተትን አሰራር ይልክባቸዋል ይላል። ሰው ለእግዚአብሔር ቃል አመፀኛ ከሆነና ቁስሉ እንዲታከክለት የሚፈልግ ከሆነ ለማይረባ ትምህርት ተላልፎ ይሰጣል። ለሐሰተኛ ሰራተኞች ተላልፎ ይሰጣል። ስለዚህ ወገኖቼ ከፍሬያቸው ታውቋቸዋላችሁ። ፍሬ ይገለጣል። ከኩርንችት በለስ አይለቀምም፣ ከእሾህ ወይን አይለቀምም። ከሐሰተኛ ነቢያት፣ ከሐሰተኛ መምህራን፣ ሐሰተኛ ከሆኑ ሰዎች የሆነ ጊዜ ላይ ምናልባት እንደ ድመት ለስልሰው ትንሽ ጊዜ ሊቆዩ ይችላሉ። ብዙ ሰዎችን ሊያጭበረብሩ ይችላል። ግን አይሆንም። እንደነ ቴዎዳስ እንደነዛ ጠንቋዮች የሆነ ጊዜ ህልም ይሆናል። አለበለዚያም ደግሞ የጌታ መምጣት ሁሉን ነገር ይደመድመዋል። ግን ከኛ የሚጠበቀው ነገር ምንድን ነው? ይህን ማስተዋል ያስፈልጋል። መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል። ስለዚህ ከፍሬያቸው ታውቋቸዋላችሁ አለ። አያችሁ፣ የበግ ለምድ ቢለብሱ፣ የበግ ለምድ ማለት ቆዳቸው ላያቸው ላይ በግ ቢመስል፣ በግ ቢመስል ማለት ምን ማለት ነው? እውነተኛ አማኝ ቢመስል ማለት ነው። በግ ቢመስል ማለት እውነተኛ አማኝ ቢመስል፣ በወንድሞች መካከል ቢጽ ሐሳዊ ነው፣ ሐሰተኛ ወንድም ነው፣ እውነተኛ ወንድም አይደለም። ሌላ መንፈስ ነው የሚሰራበት። አንዱን መንፈስ አልጠጣም። የጌታ የሆነው መንፈስ ሲታይ እውነተኛ የጌታ ሰው ሊመስል ይችላል። ነገር ግን ውስጡ ያ ስላልሆነ፣ አመፅ ስላለበት፣ ፍሬው እውነተኛ አለመሆኑን የሚያሳይ ስለሆነ ለሚያስተውል ሰው ከፍሬው ያውቀዋል ያንን ማንነት። ፍሬው የማንነቱ መገለጫ ነው። ይኸውላችሁ ቀጠለና እንዲህ አለ። ይሄ የጌታ ትምህርት ነው፣ በደንብ አስተውሉ። ማቴዎስ 7 ነው እያነበብኩ ያለሁት። የተራራው ስብከት ነው ይሄ። በሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት የሚገባ አይደለም አለ። በአራት ነጥብ። ይሄ ጌታ ሆይ እንደ አጋንንት ሊሆን ይችላል። ቅዱሱ እግዚአብሔር ልጅ ልታጠፋ መጣህ ብለዋል አይደል? ጌርጌሴኖን ላይ እና ብፁዓን አላቸው ጌታ እንደ ጴጥሮስ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ ሲለው በሰማያት ያለ አባቴ እንጂ ስጋና ደም ይሄን አልገለጠልህም ብፁዕ ነህ አለው ጌታ ኢየሱስ ጴጥሮስን አይደል? ማቴዎስ 16 ላይ እንዳነበብነው። ሰይጣን ያቺኑ ጴጥሮስ ብፁዕ የተባለባትን ያቺኑ ነገር ነው የተናገራት። ቅዱሱ የእግዚአብሔር ልጅ ልታጠፋን መጣህ፣ ካንተ ጋር ምን አለን? ዝም በል ውጣ ነው ያለው ጌታ። ያዕቆብም እንደነገረን ማመንማ አጋንንትም ያምናሉ አለ። ያምናሉ ብቻም ሳይሆን ይንቀጠቀጡማል። ይሄ በኢየሱስ ስም የሚርበደበደው ሰይጣን ወይም ደግሞ በኢየሱስ ስም የሚንጫጩት አጋንንት ስሙ አሸናፊ እንደሆነ፣ ኢየሱስም ጌታ እንደሆነ፣ ኢየሱስም የእግዚአብሔር ልጅ እንደሆነ ያውቃሉ በደንብ አድርገው። እንደውም አንዳንድ የወንጌል ክፍል ላይ አውቀውት ነበርና አጋንንቱ እንዳይገልጡት አዘዛቸው ይላል። ማን መሆኑን አውቀው ቅዱሱ የእግዚአብሔር ልጅ ይሉት ነበር። እንዲህ አይነት እውቀት አይደለም እኛ የሚያስፈልገን። እንደ አጋንንት ማንሸነፍለት ጌታ፣ ቃሉ ማይገዛን፣ ለቃሉ ማንንበረከክ፣ የእግዚአብሔርን ቃል ወደ ጎን ያደረግን ግን ጌታ ሆይ ጌታ ሆይ ማለት የማይከብደን፣ ኢየሱስ ማለት የማይከብደን ልንሆን አይገባም። በጣም በብዙ ሰው ሕይወት ውስጥ አደጋው ይሄ ነው፣ ይሄ ነው ማለት ይቻላል። ወገኖቼ በደንብ ማስተዋል አለብን። በሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት የሚገባ አይደለም አለ። ይህን ካለ በኋላ በዚያን ቀን አለ ብዙዎች ጌታ ሆይ ጌታ ሆይ በስምህ ትንቢት አልተናገርንምን? በስምህስ አጋንንት አላወጣንምን? በስምህስ ብዙ ተአምራት አላደረግንምን? ይሉኛል። በስሙ ነው ይሄ ሁሉ የሚሆነው። በዚያን ጊዜ ከቶ አላወቅኳችሁም፣ እናንተ አመፀኞች ከእኔ ራቁ ብዬ እመሰክርባችኋለሁ። ለምንድነው አመፀኛ የተባሉት? በሰማያት ያለውን የአባቱን ፈቃድ አያደርጉም። በእነሱ ሕይወት የአብ ፈቃድ አይደለም የሚሆነው። በደንብ የሰይጣን አምባሳደሮች ናቸው። የበግ ለምድ ይለብሳሉ። ኢየሱስ የሚለውን ስም ይጠራሉ። በስሙ የሆነ ነገር ይሆናል። አጋንንት አብረው ያጫፍራሉ፣ አብረው ይሰራሉ። ስለዚህ ሰው ኢየሱስ ስለተባለ ብቻ ወንጌል ሊመስለው ይችላል። እነዚህ ሰዎች በትክክል ሰው የኢየሱስ ክርስቶስ ደቀ መዝሙር እንዲሆን የሚያስችል ትምህርትም የሕይወት ምስክርነትም ላይኖራቸው ይችላል። ደግሞም አይኖራቸውም ሐሰተኛ ከሆኑ። ስለዚህ ሐሰተኞች አመፀኞች ናቸው። በሕይወት መጽሐፍ አልተጻፉም። እናንተ አመፀኞች ከቶ አላወቅኳችሁም። አላወቅኳችሁም ማለት ምን ማለት ነው? አላውቅህም ማለት ምን ማለት ነው? ጌታ ሳያውቃቸው ነው አመፀኛ ያላቸው? ለደህንነት በሚሆነው በሕይወት መጽሐፍ አልተጻፉም። የዳኑ አይደሉም። ያልዳኑ፣ በጨለማው ስልጣን ስር ያሉ፣ ሌላ መንፈስ የሚሰራባቸው፣ ኢየሱስ የሚለውን ስም ተጠቅመው ትንቢት ሊናገሩ አጋንንት ሊያወጡ ይችላሉ። እንዴ በኢየሱስ ስም እየተባለ ይላል ሰው። በኢየሱስ ስም ካልተባለማ አውሊያ ቤት ነው የሚሆነው። ሐሰተኛ ነቢያትና ሐሰተኛ ሰራተኞች እኮ በኢየሱስ ስም ነው የሚሰሩት። ስለዚህ የጌታ ትምህርትና ሕይወት ወደ ጎን የተደረገበት ግርግር ወገኖቼ አደገኛ ነው። ስለዚህ ጌታ ኢየሱስ ይሄን ከተናገረ በኋላ ይውላችሁ ብዙ ጊዜ እንደ ምሳሌ ሕፃናት እንደ ማስተማሪያ ምሳሌ የምንቆጥረውን ነገር ግን በጣም በጣም መሰረታዊ የሆነውን ምሳሌ በዚህ በተራራው ስብከት መጨረሻ ላይ ጌታ ኢየሱስ ተናገረ። እንደዚህ አለ። ስለዚህ ይህን ቃሌን ሰምቶ የሚያደርገው ሁሉ ቤቱን በዓለት ላይ የሰራ ልባምን ሰው ይመስላል። እና ማመን አንድ ጉዳይ ነው። ቃሉን ሰምቶ በቃሉ ላይ ሕይወትን መመስረት ደግሞ ቤትን በዓለት ላይ የመስራት ያህል። ጌታ ያመኑትን ሰዎች ቃሌ በእናንተ ቢኖር በእውነት ደቀ መዛሙርቴ ናቸው፣ እውነትንም ታውቃላችሁ፣ እውነትም አርነት ያወጣችኋል ብሎ ዮሐንስ 8:31 ላይ እንደተጻፈው ጭምቅ አድርጎ ሲይዛቸው፣ ባለፈው እንዳነሳ ነው፣ ጠንከር አድርጎ ሲይዛቸው ከኋላ እኮ እንዴ አንተ አጋንንት እንዳለብህ መናገራችን ትክክል አይደለም ማለታቸውን ታስተውላላችሁ አይደል? ቁጥር 30 ላይ በጌታ አመኑ የተባሉ ሰዎች ናቸው። አያችሁ፣ ያመነ ነፃ እንዲወጣ፣ ከልዩ ልዩ ነገር ነፃ እንዲወጣ የጌታን ቃል መስማት አለበት። የጌታ ቃል ወደ ሰው ሕይወት በትክክለኛ መንገድ ሳይበረዝ፣ ሳይጨመር፣ ሳይቀነስበት፣ በሰው ሐሳብ ሳይጠመዘዝ፣ ሌላ ቅርጽ እንዲይዝ ሳይደረግ በጽድቅና በእውነት የእግዚአብሔር ቃል ወደ ሰው ልብና ሕይወት ሲመጣ ሰው እውነትን ያውቃል። እውነት ደግሞ አርነት ያወጣል። አርነት መውጣት እውነትን በማመን ብቻም ሳይሆን እውነትን በማመንና በማወቅ ነው። ኢየሱስን ማመንና ማወቅ እንደ አንድ ሳንቲም ሁለት ገጽታ የማይለያዩ ነገሮች ናቸው። ይህንን ማስተዋል ያስፈልጋል። ስለዚህ ጌታ ኢየሱስ ክርስቶስ ማን ነው ጸንቶ የሚቆም? ማን ነው በርትቶ ጌታን የሚያከብር የማይወድቅ በልዩ ልዩ ወጀብ? ቃሌን ሰምቶ የሚያደርገው ቤቱን በዓለት ላይ የሰራ ልባም ሰው ይመስላል። ዝናብም ወረደ፣ ጎርፍም መጣ፣ ነፋስም ነፈሰ፣ ያንንም ቤት ገፋው፣ በዓለት ላይ ስለ ተመሰረተ አልወደቀም። መሰረቱ አለቱ ስለሆነ እዛ ላይ ስለተመሰረተ አልወደቀም። ይህንንም ቃሌን ሰምቶ የማያደርገው ሰው ሁሉ ቤቱን በአሸዋ ላይ የሰራ ሰነፍ ሰው ይመስላል። ዝናብም ወረደ፣ ጎርፍም መጣ፣ ነፋስም ነፈሰ፣ ያንንም ቤት መታው፣ ወደቀም፣ አወዳደቁም ታላቅ ሆነ። ስለዚህ ወገኖቼ የጌታን ቃል ጌታ ኢየሱስም እንደሱ ነው ያለው። ከዚህ በፊትም በተለያየ አጋጣሚ አንስቼዋለሁ፣ ደግሜ ማስታውሳችኋለሁ፣ ደግሜ ማስታውሳችኋለሁ፣ ግዴታም ስለሆነ ጭምር እንደ ትምህርት እንዳትቆጥሩ። አንድ ጊዜ ሰምታችሁታል፣ እችን እኮ ሰምተን ነበር ብላችሁ ቁጭ እንዳትሉ። ሁሌ ማንቃት ስለሚያስፈልግ የግድም ስለሆነ ቅዱስ ጴጥሮስ እንደነገረን ደግሜ ነው የምነግራችሁ።
በጣም በጣም የለመድነው ታላቁ ተልእኮ ብለን የምንጠቅሰው በማቴዎስ 28 ቁጥር 19 ላይ ጌታ ኢየሱስ ክርስቶስ ስልጣን በሰማይና በምድር ተሰጠኝ ብሎ ከትንሣኤው በኋላ ከማረጉ በፊት በደቀ መዛሙርቱ ፊት በተናገረበት ጊዜ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁን ሁሉ እንዲፈጽሙ እያስተማራችኋቸው ደቀ መዛሙርት አድርጓቸው። እውነተኛ ደቀ መዝሙር ማን እንደሆነ ታውቃላችሁ? ኢየሱስ ጌታ ነው ብሎ ያመነ አይደለም። እሱ አማኝ ነው የሚባለው። እሱ ምእመን ነው፣ ያመነ ማለት ነው። እውነተኛ ደቀ መዝሙር ኢየሱስ ጌታ ነው የሚለውን ስለ ኢየሱስ ክርስቶስ የተሰበከውን የምስራች አሜን ያለ አይደለም። ደቀ መዝሙር ማለት የጌታ ተማሪ ማለት ነው። የጌታ ተማሪ ማለት ደግሞ ጌታ ያስተማረውን ትምህርት የሚማር ማለት ነው። በዚህ ውስጥ አሁንም ጌታችን ኢየሱስ ክርስቶስ ልክ እዚህ ምዕራፍ 7 ላይ ቃሌን ሰምቶ የሚያደርገው እንዳለ እንዲሁ ያዘዝኳችሁን እንዲፈጽሙ እያስተማራችኋቸው ደቀ መዛሙርት አድርጓቸው፣ እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ ያለው። በደንብ አስተውሉ። ያዘዝኳችሁን እንዲፈጽሙ። ይኸውላችሁ ደግሜ ልንገራችሁ፣ ብዙ የደቀ መዝሙርነት ትምህርት የሚሉ መጽሐፍቶችን አገላብጫለሁ። ብዙ የደቀ መዝሙርነት የሚሉ ስልጠናዎችንም አውቃለሁ። ደቀ መዝሙር ደቀ መዝሙር በሚል ትምህርት በጣም ብዙ ሰው ይማራል። ደቀ መዛሙርትም የሚባሉ በየትምህርት ቤቱ አሉ፣ ተማሪዎች ማለት ነው። ግን ብዙዎች የአስተማሪዎቹ ደቀ መዛሙርት እንጂ የጌታ ደቀ መዛሙርት አይደሉም። የዮሐንስ ደቀ መዛሙርት እንደነበሩ፣ እነ ኢያሱም ደቀ መዛሙርት እንደነበሯቸው፣ እነ ሙሴ፣ በዚህም ዘመን ያሉ አገልጋይ ደቀ መዛሙርት ናቸው። ደቀ መዛሙርቱ እንጂ የኢየሱስ አይደሉም። የኢየሱስ ደቀ መዛሙርት ጌታ ኢየሱስ ያዘዘውን የሚማሩና ጌታ ኢየሱስ ያዘዘውን ለመፈጸም የሚታዘዙ ማለት ነው። እንደሱ ነው ያለው ጌታ፣ ያዘዝኳችሁን እንዲፈጽሙ እያስተማራችኋቸው። ስለዚህ ያዘዝኳችሁን ካለ ምን አዟል ጌታ ማለት አለብን። የጌታን ትእዛዝ የት ነው የምናገኘው? የት ነው የምናገኘው? ወንጌላት ውስጥ። በደንብ አስተውሉ። ወንጌላት ውስጥ ያንን ማወቅ የመጀመሪያው እርከን ነው። ያንን ደግሞ በሕይወት አምኖ በጌታ ጸጋ ሆኖ ያንን መከተልና መፈጸም ደግሞ መሰረታዊ ነገር ነው። ዛሬ ለምንድን ነው ክርስትና ውስጥ በጣም በዓለም ላይ የለም የሚባል እርኩሰትና ነውር እንኳን እንደ ዘበት ሲወራ የምንሰማው? ለምንድን ይመስላችኋል? ለምን ይመስላችኋል? እንዴ ይሄ የሚያድን ኢየሱስ፣ ከኃጢአት ኃይል የሚያድን ኢየሱስ፣ እንኳን ሰው በኢየሱስ ሆኖ ወደዛ ጨለማ ሊገባ ይቅርና ከጨለማ ነጥቆ የሚያወጣ ኢየሱስ፣ ሴሰኛውን፣ ዘማውን፣ ግብረ ሰዶማዊውን፣ ሌዝቢያኑን፣ ነፍሰ ገዳዩን፣ አመንዝራውን፣ ዘረኛውን ከዚህ ሁሉ ነገር መዋጀት የሚችል ያ የእግዚአብሔር ልጅ ይመስላችኋል እየተሰበከ ያለው? እንደ ቀላል ነገር በክርስቶስ የሆኑ ሰዎች ጠንቋዮች ናቸው ከማለት በላይ ሞት አለ? ሴሰኞች ናቸው ከማለት በላይ ሞት አለ? የሚያገለግሏቸውን ደቀ መዛሙርት በዚህ በዚህ በደሉ ከማለት በላይ ሞት አለ? ለምንድን ነው ይሄ በክርስትናው ዓለም ውስጥ እንደ ቀላል ነገር የሚሰማው? ኢየሱስ ታምኖ ይመስላችኋል? ስሙን ነው ብዙ ሰው የያዘው። የጸጋውን ትምህርት ወንጌሉን ወደ ጎን ባደረገ መልእክታት ላይ በተዋቀረ፣ ከመልእክታትም ደግሞ የተወሰኑ ነጥቦች፣ ምንም አንዱም የመልእክት ክፍል እንዲህ አይነት አመፀኛን ነገር አያበረታታም። እንደውም ለችግሮች የተሰጡ መፍትሄዎች ናቸው መጽሐፍት ውስጥ ያሉት። ግን ችግሩ ምን ይመስላችኋል? ጌታ ኢየሱስ ነግሮናል። ሌላ ምንም እዛም እዚህ መርገጥ አያስፈልግም። ቃሌን ሰምቶ የሚያደርገው፣ ቃሌን ሰምቶ የማያደርገው፣ ነፋስ ነፈሰ፣ ጎርፍም ጎረፈ፣ ያንን ቤት ገፋው፣ ወደቀ፣ አወዳደቁ ታላቅ ሆነ። የትኛው ነፋስ? ይሄ በዓለም ያለው ርኩሰቱ፣ በዓለም ያለው ክፋቱ፣ ይሄ ውሽንፍሩ እንዲህ ጥርግ እያደረገ የሚወስደው፣ ሰው መቆም ያቃተው፣ ሰው መበርታት ያቃተው፣ ሰው የጌታ ሆኖ መጽናት ያቃተው፣ የሚመጣውን ክርስቶስን መጠበቅ ያቃተው ለምን ይመስላችኋል? ቃሉ ላይ ስላልቆምን ነው። ጌታ ስለሌለ አይደለም። ብዙዎቻችን በብዙ ሌላ ትምህርት ውስጥ ቆመን የክርስትናውን ዋና ነገር ወደ ጎን ስላደረግነው የመጣ ጎርፍና ቆሻሻ ሁሉ ጠርጎ ይወስድናል። ከዚህ የምንድነው ወገኖቼ? ኢየሱስ የነገረንን ብንሰማ ነው። ሌላ ምንም አይደለም። ምንም ውስብስብ አይደለም። የጌታ ትምህርት ደግሞ በጣም በጣም ግልጽ ነው። ቃሌን ሰምቶ የሚያደርገው ቤቱን በአለት ላይ የሰራ ልባም ሰው ይመስላል።
ስለዚህ ከብዙ ውሽንፍር የምናመልጠው፣ ከሐሰተኛ ነቢያትም ይሁን በዚህ ዓለም ካለ እርኩሰት የምንተርፈው ጌታ መስማት ስንችል ነው። ስንሰማው፣ ስናደርገው፣ ስንታዘዘው። አለበለዚያ የምትቆምበት አቅም የለህም። እና የጌታ ትምህርት ትኩረት ባልተሰጠበት፣ ወንጌል በጽድቅ በማይነገርበት፣ የሰው ትምህርት ጎልቶ በሚታይበት፣ የደቀ መዝሙር ትምህርት ተብሎ ሌላ የቤተ ክርስቲያን ክሪድና የየቤተ እምነቱ ስነ ስርዓት በሚሰበክበት ስፍራ ሁሉ ሰዎች ከጌታ ትምህርት ይነቀላሉ ሳያውቁት፣ ከወንጌል ይወሰዳሉ ሳያውቁት። እና በጣም ብዙ ከወንጌል የተወሰደ ወንጌል ዛሬ ወንጌል ለሚያምን ሰው፣ ክርስቶስን ለሚያምን ሰው እንዲህ ሩቅ መሆን አልነበረበትም። ትምህርት ይህን ያህል ሰውን የሚያፍገመግም እንደ ሕፃን ልጅ እዛና እዚህ የሚያዳፋን መሆን አልነበረበትም። ሰው ግራ ተጋብቶ መኖር አልነበረበትም። እርኩሰቱና በጣም ብዙ ነገር በሰው ሕይወት ላይ መጫን አልነበረበትም። ይሄ ጌታ እኮ እንደ ጥንቱ ዛሬም ነፃ አውጪ ነው። ኢየሱስ ዛሬም እንደዛው ያድናል። ከኃጢአትም ኃይል ያድናል። በኃጢአት ምክንያት ከሚመጣም የዘላለም ፍርድ ያድናል። ኢየሱስ እንደ ጥንቱ ነው፣ አልተለወጠም። እሱ ደካሞችን የጠራ እናንተ ደካሞች ያለ ጌታ ዛሬም ጌታ ነው። ስለዚህ ወገኖቼ ለእኛም ሆነ ለትውልዱ ፈውስ ሰው ወደ ጌታ ወደ ኢየሱስ ክርስቶስ ትምህርት ዞር ማለት አለበት። በጣም ቀላል ወደሚመስለው፣ በቀላሉ ወደሚተረከው፣ በወንጌላት ወደ ተቀመጠው፣ ግን የኢየሱስ ትእዛዝ ወደ ሆነው መለኮታዊ ወደ ሆነው መመሪያ ሰው ፊቱን ዞር ማድረግ አለበት። አለበለዚያ ውድቀት ይቀጥላል። እየተገረምን እንኖራለን። እከሌ የሚባለው እንዲያረገ እንዲያረገች ሰው አፉን ሞልቶ ነውር እኮ ይታፈርበታል። ነውር እኮ እንዲህ አፍ ተከፍቶ እንደ ፊልም actor አይወራበትም። ቤተ ክርስቲያን እንዲህ ለማሳደፍ፣ የክርስቶስን ወንጌል ለማስናቅ፣ ሰዎች ኢየሱስ ሲባል አሁን የወዳደቀውን ይሄ የማይረባውን ነገር እንዲያስቡ የሚያደርግ ዋናውን ነገር ወደ ጎን የጣለ ነገር ከቃሉ ዞር በማለት ምክንያት የሚመጣ ጣጣ ነው። ወገኖቼ የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ግን ነጣቂዎች፣ ተኩላዎች ከሆኑ ከሐሰተኞች ነቢያት ተጠበቁ ያለው ጌታ ኢየሱስ ነው። ዝም ብሎ በየዋህነት በጸጋ ሰበብ ልባችንም ጆሮአችንም ከፍተን ለማንም ነቢይ ነኝ ባይ አስጠንቋይ ሆነን መኖር የለብንም። የእግዚአብሔር ቃል አለ፣ የጸና የትንቢት ቃል አለ። ቃሉ ላይ እንቁም። ከዛ ነቢይ ነኝ የሚለውንም ሌላውንም መለካት ትችላለህ፣ መመዘን ትችላለህ። ግራ ሳትጋባ ግር ሳይል የጌታን ጸጋ እንደገፋ ሳይሰማ ቆመ በስነ ስርዓት ልክ ነው ልክ አይደለም ትላለህ። አለበለዛ ግን ማንም ቢሆን ከመጠመድ አይተርፍም። ለዚህ ነው ጌታ ኢየሱስ ማስጠንቀቁ። ይህን በደንብ ማስተዋል ይኖርብናል። እንግዲህ ከሐሰትና ልክ ካልሆነው ነገር ለመጠበቅ ወገኖቼ ከዚህ የተለየ ሌላ መፍትሄ የለም። ይሄ የጌታ ትምህርት ነው። እሱን እናስተውል። ጸጋው በጥበብና በአእምሮ ይብዛልን። በቀጣይነት ወደ ሌሎቹ የጸጋ ስጦታዎች እንሄዳለን። ማንበብ ትችላላችሁ እናንተም ያው ከዚህ በፊት መጀመሪያ ስንጀምር ስለመዘገብናቸው። እውነቱን ለመናገር በውስጤ አንድ ሶስት የሆኑ ርዕሶችን ዛሬ እንደምንመለከት አስቤ ተዘጋጅቼ ነው የመጣሁት። ግን ያው ሁልጊዜም የጉባኤው ባለቤት የጌታ መንፈስ ስለሆነ እግዚአብሔር እንዲህ እንዲሆን ፈቃዱ ነው ማለት ነው። ስለዚህ ወደዛ አልተሻገርኩም። ኤፌሶን 4:11 ላይ ከተጻፈው ከነዚህ ክፍሎች ተነስተን ያው ሌሎቹን እንመለከታለን። የጸጋ ሁሉ ባለቤት አምላካችን እግዚአብሔር ስለረዳን ስሙ ይክበር። እንጸልያለን።